የመንግስት ሰራተኞች ደሞዝ ጭማሪ የተለያዩ አስተያየቶችን እያስተናገደ ነው። መንግስት አሻሽላለሁ ብሎ የነበረውን ትቼዋለሁ ሲል ባወጣው መግለጫ አስታውቋል። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩም። ኢኮኖሚያዊ፣ ማህበራዊና የቢዝነስ ዘገባዎቻችንን ለመከታተል subscribe ማድረግ አይርሱም። የደሞዝ ጭማሪው ለከፍተኛ ተከፋዮች ያደላ ነው። በማሻሻያው ከ80% በላይ ጭማሪ የተደረገው ለከፍተኛ ተከፋዮች ነው ተባለም። በመንግስት የተደረገው የሰራተኞች የደሞዝ ማሻሻያ የተለያዩ አስተያየቶችን እያስተናገደ ነው። በጉዳዩ ዙሪያ ሙያዊ ማብራሪያቸውን የሰጡን የፋይናንስ ባለሙያው አቶ ፋሲል ጣሰው ማሻሻያው መደረጉን በበጎ እንደሚመለከቱ ጠቅሰው መሆን ነበረበት ያሉትንም ተናግረዋል። ዝቅተኛ ተከፋዮችን ለመደጎም ታስበው ከሆነ በማሻሻያው እስከ 80% የደረሰው ጭማሪ መደረግ የነበረበት ለዝቅተኛ ተከፋዮች ነው ብለዋል። የሆነው በተቃራኒው ነው ያሉት ባለሙያው በመንግስት ይፋ የተደረገውን መሰረት አድርገው አሰላውት ባሉት መሰረት ለዝቅተኛው ተከፋይ 26% ሲጨመር ለከፍተኛው ተከፋይ ደግሞ 85% ነው የተጨመረው። ይህ መሆኑ ተገቢ አይደለም የሚል ሐሳብ አላቸው።
ትንሹ ደሞዝ 26%፣ ትልቁ ደሞዝ 85% እና ዲግሪ ተመራቂዎች 65% ይላል። አሁን እንዴት ነው ያጨማመሩ percent ብለን ስንል ባለስልጣን ተኮር ሆኖ አየነው ማለት ነው። ደሞዝ ዋና መሰረቱ ስራ ማስኬጃ ነው፣ energy ማለት ነው። ስራ ማቀላጠፊያ ማለት ነው። ይሄ ገበያውን ተከትሎ። ስለዚህ ትንሹ ደሞዝ አሁን 6,000 መሆኑ ብቻ ሳይሆን ይገርምሻል፣ አሁን ከወጣው ግብር አንጻር ስናይ ከ6,000 ብር ላይ 20% ይቀንሳል። 600 ብር ግብር። የጡረታ መዋጮ ከ6,000 ብር ላይ 700 ይወስዳል፣ 420 ብር። ተቀናሹ 1,020 ብር ነው። ስለዚህ 6,000 ትንሽ ደሞዝ አድርገናል ብለው 4,900 አካባቢ ነው አሁንም ለትንሽ ተከፋዩ የሚደርሰው።
የኑሮ ጫናው ከአቅሙ በላይ ሆኖ አላነፋንፍ ላለው፣ በቀን ሶስት ጊዜ መብላት ፈተና ለሆነበት የመንግስት ሰራተኛ ወደ ከፋ እጦት ውስጥ እንዳይገባ ለማድረግ መንግስት ያደረገው ጭማሪ የሚደገፍ ሆኖ ነገር ግን ከግብር ነፃ የሚደረገው የገንዘብ መጠን ከዝቅተኛው ደሞዝ ጀምሮ ወደ ታች ያለው የገንዘብ መጠን ሊሆን እንደሚገባ መታሰብ እንዳለበት ያነሳሉ። ለአብነትም በዚህ ማሻሻያ ዝቅተኛው ደሞዝ 6000 ብር ከሆነ ከግብር ነፃ መሆን የነበረበትም 6000 ብር ነው። ዝቅተኛውን ደሞዝ ከግብር ካላስወጣነው ዝቅተኛ ተከፋዩን ከኢኮኖሚ ጫና ማላቀቅ አንችልም። ይህ መታሰብ አለበት ብለዋል። ከመጪው መስከረም ጀምሮ ተግባራዊ ለሚደረገው የደሞዝ ማሻሻያ 160 ቢሊዮን ብር ተጨማሪ ገንዘብ ወደ ኢኮኖሚው ስለሚገባ የዋጋ ግሽበቱን ሊያባብሰው ይችላል የሚሉ ባለሙያዎችን ሀሳብ እንደማይቀበሉት የሚናገሩት የፋይናንስ ባለሙያው አቶ ፋሲል ገንዘቡ የሚከፈለው ምርታማ ለሆኑ ሰራተኞች በመሆኑ የበለጠ ምርታማነትን ይጨምራል እንጂ በራሱ የዋጋ ግሽበትን አያመጣም። ይህ ሲባል ግን የኢኮኖሚ አሻጥር የሚፈጥር ካለ የተፈራው ነገር መከሰቱ አይቀርም። ለዚህም ቁጥጥር ያስፈልጋል ባይ ናቸው ባለሙያው። የደሞዝ ማስተካከያው የማይመለከታቸው በግሉ ዘርፍ ያሉ ተዋናያን ለምርታማነታቸው ማደግ በስራ ገበያው ላይ የሚገጥማቸውን ከፍተኛ ውድድር ለመቋቋም ሲሉ አቅማቸውን ያገናዘበ የደሞዝ ማስተካከያ ስለማድረግ ማሰብ አለባቸው ሲሉ መክረዋል። ይህ በእንዲህ እንዳለ የመንግስት ሰራተኞች አዲሱ የደሞዝ ጭማሪ ፋይዳን ለመረዳት ቁጥሮች በአንጻራዊ ስሌት ሲታዩ አሁንም መንግስት ተጨማሪ እርምጃ መውሰድ እንዳለበት ያመላክታል። መንግስት በአዲሱ የደሞዝ ጭማሪ ምክንያት 160 ቢሊዮን ብር ተጨማሪ ወጪ እንደሚያደርግ ገልጿል። ቋሚ ደሞዝተኛው ገንዘቡ ኪሱ ከመግባቱ በፊት በገቢ ግብር ምክንያት ዝቅተኛው ተከፋይ 15%፣ ከፍተኛው ደግሞ 35% ይቆረጥበታል። ዝርዝር ውስጥ መግባት ስለሚያዳግት አማካዩን ቁጥር በመውሰድ አማካዩ ትንሹ ደሞዝ 15%፣ ትልቁ 35% ሲደምሩ 50% ለሁለት ሲካፈል 25% ይሆናል። አማካይ ግብር 25% ነው ማለት ነው። ወደፊት ዕድሜውና ጤናው ከፈቀደለት የጡረታ ተከፋይ የሚያደርገው ቢሆንም ዛሬ ላይ ለጡረታ 7% ከደሞዙ በቀጥታ ይቆረጥበታል። 25% ሲደመር 7% 32% ይሆናል። 160 ቢሊዮን ላይ 32% ሲቀነስ 51.2 ቢሊዮን ይሆናል። ይህ ማለት 51 ቢሊዮን 200 ሚሊዮን ብር የደሞዝ ጭማሪው ተቀጣሪው እጁ ከመድረሱ በፊት ወደ መንግስት ካዝና ይመለሳል ማለት ነው።
በደሞዝ መልክ የሚከፋፈለው 108.8 ቢሊዮን ብር ላይ 15% ቫት ይቆረጣል፣ 16.3 ቢሊዮን ይሆናል። ይህ ማለት ደግሞ ከ160 ቢሊዮን ብር ጭማሪ ውስጥ ደሞዝተኛውን ሳያገለግል በገቢ ግብር፣ በጡረታና በቫት ብቻ ወደ መንግስት ካዝና ተመልሶ የሚገባው ብር 67.5 ቢሊዮን ሲሆን ጭማሪው ደግሞ 92.4 ቢሊዮን ብር ይሆናል። በመቀጠል ቀሪዎቹን ቀጥተኛና ቀጥተኛ ያልሆኑ የግብር አይነቶች ብዙ ናቸው። Property tax 1%፣ turnover tax 2%፣ transaction tax ከ0.1% እስከ 1.5%። ግሽበቱንና ሌላውን ቀጣይ ቅንስናሽና የዋጋ ጭማሪ ሲታከልበት ታጥቦ ጭቃ ነው ነገሩም። ተወደደም ተጠላ፣ አነሰም ተከመረ ጭማሪው ጎዳና ለመውጣት እየተንደረደረ የነበረውን ቋሚ የመንግስት ደሞዝተኛ እንደሚደጉምና አንድ ቀዳዳ እንደሚደፍንለት ጥርጥር የለኝም ይላሉ አቶ ሙሼ ስሙ። ከዚህ ሁሉ ቅንስናሽ በኋላ የሚገኘው የደሞዝ ጭማሪ ኢምንት ቢሆንም አይጠቅምም ማለት በእግሩ ተጓጉዞ በቀን አንዴ ቀምሶ ከሚያተርፈው ደሞዝ ላይ በየዕለቱ ለልጆቹ ደረቅ ዳቦ የማቅረብ ግዴታ የተጣለበትን ቋሚ ደሞዝተኛ ፈተናና መከራ በቅጡና በመልኩ አለመረዳት ይሆናል። ደሞዝ መቼም በቂ ሆኖ አያውቅም። በቂ ካልሆነ ደግሞ ጭማሪው ይቀር ማለት ቋሚ ደሞዝተኛውንና ቤተሰቡን ከነመከራው ሆኖ መገኘትን ይጠይቃል ይላሉ አቶ ሙሼ ስሙ። በሌላ በኩል አከራካሪ የነበረውን መንግስት የተጨማሪ እሴት ታክስ ምጣኔን ወደ 17.5% እንደማያሳድግ አስታወቀም። የኢትዮጵያ መንግስት ተጨማሪ እሴት ታክስን ወይም ቫት ወደ 17.5% እንዲያሳድግ የቀረበለትን ምክረ ሐሳብ ተግባራዊ እንደማያደርግ አመላክቷል። መንግስት በዚህ ዓመት አዋጁን ሲያሻሽል የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታውቋል። የፌዴራል መንግስት ይህንን ውሳኔ ያስተላለፈው ቫትን አሁን ካለበት 15% ከፍ እንዲል ማድረግ ጫና ሊፈጥር እንደሚችል የቀረበለትን ምክረ ሐሳብ በመቀበል መሆኑን ገልጿል። የገንዘብ ሚኒስቴር የመንግስትን ውሳኔ የሚያስረዳ ማብራሪያ ትላንት ማክሰኞ ነሐሴ 13 ቀን 2017 ዓመተ ምህረት ያወጣው የተጨማሪ እሴት ታክስ ምጣኔ በ2.5% ከፍ እንዲል የቀረበው ምክረ ሐሳብ በማህበራዊ ሚዲያ መነጋገሪያ ከሆነ በኋላ ነው። ይህ ምክረ ሐሳብ የቀረበው መንግስት የሚሰበስበው ታክስ ከሀገሪቱ ጠቅላላ ምርት አንጻር ያለውን ምጣኔ በተመለከተ በተዘጋጀ ግምገማ ሰነድ ላይ ነበረም። ሰነዱ የዩናይትድ ኪንግደሙ የፖሊሲ ጥናት ተቋም Institute for Fiscal Studies ተመራማሪዎች ከገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተሮች ጋር ያዘጋጁት ነበረም። ኢትዮጵያ የምትሰበስበው ግብር ከጠቅላላ ሀገራዊ ምርት ጋር ያለው ንጽጽር 7% መሆኑን ጠቅሰው ሰነዱ ይህ ቁጥር ከሰሃራ በታች ባሉ አፍሪካ ሀገራት ካለው አማካኝ ምጣኔ ያነሰ እንደሆነ በሰነዱ ላይ ተጠቅሷል። ሰነዱ ለዚህ በመፍትሄነት ካቀረባቸው ምክረ ሀሳቦች አንዱ ከሌሎች አፍሪካ ሀገራት ጋር ሲነጻጸር ዝቅተኛ የሆነውን የኢትዮጵያ የተጨማሪ እሴት ታክስ ምጣኔ ማሳደግ ነው። ከሰሃራ በታች ያሉ የአፍሪካ ሀገራት የሚጥሉት አማካይ የቫት ምጣኔ 17.5% መሆኑን ሰነዱ ጠቅሷል።